ከዚህ በፊት ስለ ኢትዮጵያን ሰነደ መዋዕለ ንዋይ አንዳንድ ነገሮችን ብለናል እና ጠቅላላ እይታውንም አይተን ነበር። ዛሬ ደግሞ ጥር 2 2017 የኢትዮጵያ ካፒታል ገበያ ወይም ደግሞ ሰነደ መዋዕለ ንዋይ በይፋ ተጀምሯል ማለት ነው። በኢትዮጵያ ጠቅላይ ሚኒስትር በይፋ አስመርቆ አስጀምሮታል። ስለዚህ ይሄ ገበያ መጀመሩን ከዚህ በፊትም እድሎችና ምን አይነቶች እድል እንዳለው አይተን ነበር። ዛሬ ደግሞ እስቲ ከመጀመሩ አንፃር ምን አይነት እድሎችና እንዴት ነው መዘጋጀት የሚችሉት፣ ምን አይነት ነው company ዎች መሳተፍ የሚችሉት እና ከዚህ ከ5 አመት በኋላ ስንት company መሳተፍ እንደሚችል አብረን እናያለን። ተከታተሉ። ይህንንም ቻናል ስለ ኢትዮጵያ Capital Authority ለማግኘት update የሆነ ነገር follow፣ share አድርጉ ነው የምላችሁ። እዚህ ላይ ምን አይነት እድሎች አሉት ብለን ካየናቸው ይሄ ካፒታል ላይ ነባርም አዲስም ድርጅቶች ይሳተፋሉ። በመሳተፍ አክሲዮናቸውን ይሸጣሉ። አክሲዮን መግዛት የሚፈልጉት ደግሞ እዚሁ ላይ ይሸጣሉ፣ ይገዛሉ ማለት ነው። ይሄን ለማድረግ ደግሞ ዛሬ announce ተደርጓል። Company ዎቹን አሳውቆ ወደ ስራ ገብቷል ማለት ነው። ሌላው ደግሞ በግልና በመንግስት እንዲሁም በ organization የተያዙም ዛሬ በይፋ ጀምሯል ማለት ነው። ዛሬ አዲስ አክሲዮን የሚጀምሩ ወደ ገበያ መጥቶ አክሲዮናቸውን አስተዋውቋል፣ መሸጥም ጀምሯል። ከዚህ በኋላም ማንኛውም አክሲዮን የሚሸጥ የሚገዛ በዚህ የኢትዮጵያ ሰነደ መዋዕለ ላይ መሳተፍ ይችላል። ካለ ኢትዮጵያ ሰነደ መዋዕለ ንዋይ ማንኛውም አክሲዮን በባንክም ሆነ በሌላ ድርጅቶች መሸጥም መለወጥም አይቻልም። በኢትዮጵያ Capital Market Authority ተቀምጧል ማለት ነው። ስለዚህ ሁሉም ሰነዶች የሚለዋወጡት በኢትዮጵያ ሰነደ መዋዕለ ንዋይ ላይ ብቻ መሆኑን ታውቋል። ስለዚህ ሁሉም company ዎች መመዝገብ አለባቸው ማለት ነው። ድሮ ስናይ አንድ ሰው ሰነድ ለመግዛት ቢፈልግ በወረቀት ወይም በቲቪ፣ በሬዲዮ፣ በጋዜጣ ስለ ድርጅቱ ያነብና ያዋጣኛል የሚለውን ይገዛል፣ አያዋጣኝም የሚለውን ደግሞ ይተዋል ማለት ነው። አሁን ደግሞ መሸጥም መግዛትም ከፈለጉ በዛው በኢትዮጵያ ሰነደ መዋዕለ ንዋይ ላይ ብቻ ነው። ይህንን ደግሞ ኢትዮጵያ ሰነደ መዋዕለ ንዋይ ሰነዱን evaluate እያደረጉ ነው የሚገዙት። ሰነዱን ደግሞ evaluate የሚያደርጉበት በግልጽ የተቀመጠ ሰነድ አለ ማለት ነው። ደንበኛ መግዛት ከፈለገ የደንበኛ ሳቢ ሰነድ የሚባል በኢትዮጵያ Security Exchange የተዘጋጀው ላይ የተቀመጡትን መስፈርቶችን ያይና ለምሳሌ የቢዝነስ ምንድነው? ምን ላይ ነው የሚያተኩረው? ሴክተሩን ያጠናና agricultural ነው፣ manufacturing ነው፣ service ነው የሚለውን ከለየ በኋላ በማን ነው የሚመራው? ማን ነው እሱ ጥያቄው በማን ነው? ይሄ ሰውዬ ወደፊት organization ሊያስቀጥል ይችላል ብሎ አጥንቶ ነው። ሶስተኛው ደግሞ በቦርድ የሚተዳደረውስ እነማን ናቸው? ባለ ቦርዱ የሚያስተዳድሩት ይህንን company እነማን ናቸው? ቦርዶቹ ማንን ማንን አቅፏል? የተማሩ ሰዎች ናቸው ወይስ ደግሞ እንዴት ነው ብሎ ካየ በኋላ ነው። አራተኛ ላይ ደግሞ የወደፊትስ ተስፋው ምንድነው ያስቀመጠው ይሄ company በ5 አመት ውስጥ፣ በ10 አመት ውስጥ ምን አይነት ተስፋ ነው ያለው? አዋጪ ነው ወይስ ደግሞ ተስፋው ብዙም አያስኬደኝም ወይም ደግሞ ያስኬደኛል ብሎ አጥንቶ ነው የሚገዛው ማለት ነው አንድ ሰው። ስለዚህ ይሄ የደንበኛ ሳቢ ሰነድ ማለት ታማኝ የሆነ መረጃ የሚቀርብበት ሰነድ ነው ማለት ነው። ይህንን ታማኝ የሆነ መረጃ በማንበብ አንድ ሰው መግዛት ይችላል ማለት ነው። የአንድን company አክሲዮን ወይም ደግሞ በዚህ ጉዳይ ላይ የተሳተፉ ድርጅቶች አሉ። ለምሳሌ ኢንቨስትመንት ባንክ የሚባል ያማክራል፣ adviser ያደርጋል ድርጅቶችን የትኛው አዋጭ እንደሆነ፣ የትኛው ደግሞ በ5 አመት ውስጥ በፍጥነት የሚያድግ የሚችለውን እያጠና በማማከር የሚፈልጉትን አክሲዮን መግዛት ይችላል ማለት ነው። አንድ ሰው በሁለት መንገድ ነው መግዛት የሚችለው። ስለዚህ ይሄ ኢንቨስትመንት ባንክ በምንለው ነው የሚደረገው ማለት ነው። አሁን ገበያው በጣም አሪፍ ነው። ለምንድነው? በ direct የሻጭና የገዢ ድርጅቶችን በማገናኘት ማለት ነው። በማገናኘት በዛው ጊዜ ደግሞ በቀላሉ transaction ማድረግ ይችላሉ ማለት ነው። በፊት ግን ባንክ ሄዶ ወረፋ ጠብቆ በወረቀት ተፈራርሞ ነው transaction የሚፈጸመው። አሁን ደግሞ በኦንላይን ላይ ተቀመጠው platform ላይ በዛው ጋር ሽጦ በዛው ደግሞ አዋጪ የሚለውን አክሲዮን በኢትዮጵያ Security Exchange ላይ የተመዘገበውን መግዛት ይችላል ማለት ነው። ስለዚህ ይሄ በጣም ጠቃሚ ገበያ ነውና ሁሉም ድርጅቶች ሁሉም ደግሞ ግለሰቦች ያዋጣናል የሚለው ድርጅት ላይ መሳተፍ ይችላሉ ማለት ነው። ሌላ ደግሞ ለመንግስት ደግሞ በጣም ትልቅ ጠቀሜታ አለው። ለምሳሌ ድርጅቶችን በመንግስት የተያዙት privatization ለማድረግ ጥሩ እድል አለው ማለት ነው። መንግስት እንደ ለምሳሌ ብንወስድ ኢትዮ ቴሌኮም 10% ድርሻውን ለ public ለመሸጥ ተነስቷል፣ እዛም ሽጧል። ስለዚህ ይሄንን በመንግስት ስር የያዙት አንዳንድ ድርጅቶች በቀላሉ ለህዝብ ይፋ ተደርጎ ይሸጣሉ ማለት ነው። ይሄ ደግሞ መንግስት ገቢ የሚሰበስብበት አንዱ መንገድ ነው ማለት ነው። ይሄንን እየሸጠ ሌላው ደግሞ ኤርላይንስን Ethiopian Transport and Logistic Authority የሚባሉት እና እነዚህ የመሳሰሉትን ከተሸጡ ለመንግስት ጥቅም አላቸው ማለት ነው። ስለዚህ እነዚህ ደግሞ ከዚህ ከ5 አመት በኋላ ወደ 50 ድርጅቶች የሚጠጉ ሻጪ ውስጥ የሚገቡ ድርጅቶች አሉ ተብሎ ነው የሚገመተው። ስለዚህ እነዚህ 50 ድርጅቶች እዚህ ውስጥ በ5 አመት ውስጥ Ethiopian capital market ውስጥ ገብቶ አክሲዮናቸውን እየሸጡ የሀገሪቷን ኢኮኖሚ ያነቃቃሉ፣ ወደፊትም እድገት ያስመዘግባሉ ብሎ ይጠበቃል ማለት ነው። እነዚህ ውስጥ የመንግስት የልማት ድርጅቶችም ሊኖሩ ይችላሉ ማለት ነው። መንግስት በልማት ድርጅቶች የያዛቸውን እነዚህ ወደ privatization ወደ ህዝብ እያወጣ መሸጥ ይጀምራል ማለት ነው። ስለዚህ ሽያጩን ሊያከናውኑ ይችላሉ ብሎ ነው የሚጠበቁት። ስለዚህ አሁን ለምሳሌ ደግሞ ከ32 ባንኮች በኢትዮጵያ ውስጥ ተመዝግቦ አሉ። እነዚህም ደግሞ አክሲዮናቸውን ድሮ በዚህኛው ብቻ ነው በኢትዮጵያ Security Exchange መሸጥ ነው የሚችሉት ማለት ነው። እና ሌሎችም ደግሞ እነ ኢንሹራንስ፣ real estate፣ በተለይ real estate ገበያውን በጣም በስፋት እዚህ ገበያ ላይ ይሳተፋል ተብሎ የሚጠበቀው አንዱ real estate ነው ማለት ነው። ሌላው ደግሞ የመረጃ ልውውጥ በጣም አስፈላጊ ነው ማለት ነው። ኢትዮጵያ ይህንን ሰነደ መዋዕለ አንድ ጀምራ ነበር፣ ግን ከዛ በኋላ እስካሁን አልጀመረችም። አሁን ነው በይፋ ዛሬ የጀመረችው። ስለዚህ ይሄንን ደግሞ information ኑን ለህብረተሰቡ በሰፊው ማድረስ ይጠበቃል ማለት ነው። በሰፊው information ኑ ካልተደረሰ፣ ህብረተሰቡ ካልደረሰ በጣም ከባድ ነው የሚሆነው ማለት ነው ለኢትዮጵያ Security Exchange እድገት። ስለዚህ እና ኢንቨስትመንት ባንክ ላይ ለመስራትም የሚፈልጉ አሉ። ለምሳሌ ኢትዮ ቴሌኮም እና ከ Commercial Bank of Ethiopia እነዚህ እንደ ኢንቨስትመንት ባንክ ተቋቁሞ እዚህ ኢትዮጵያ ሰነደ መዋዕለ ንዋይ ላይ መሳተፍ የሚፈልጉ ድርጅቶች ናቸው ማለት ነው። ስለዚህ በቅድሚያ እነዚህን ከሰሩ በኋላ Ethiopian Security Exchange መግባት ይችላሉ ማለት ነው። ስለዚህ በቂ መረጃ ለህብረተሰቡ ማድረሱ ግዴታ ነው ማለት ነው። መንግስትም በተለያየ form ስለዚህ ይሄንን ካልን ሁሉም ሰው ይሄንን platform ደግሞ አለ፣ የኢትዮጵያ Security Exchange Academy አለ፣ ትምህርት የሚሰጥበት እና ያንን ትምህርት ደግሞ ተከታትላችሁ ኦንላይን ከጨረሳችሁ ሰርቲፊኬት የሚሰጣችሁ አለ። እሱም በቴሌግራም link ያስቀምጥላችኋለሁ እና ስለዚህ ሁላችሁም ተከታተላችሁ በተለይ ወጣቶች የስራ አጥታችሁ ቁጭ ያላችሁ ይሄንን ተጠቅማችሁ ወደ ተሻለ ደረጃ ልትደርሱ ትችላላችሁ። ስለዚህ ሌላም ጊዜ update የሆነ ወቅታዊ የሆነ መረጃ ስለ Ethiopian Security Exchange ይዤላችሁ እመጣለሁ። እስከዛ ደህና ሰንብቱ።